ሜላት ግን መቼ ነው እንደው መቼ ነው ከአብርሽና ከሩታ ራስ ላይ ወርደሽ እንደው በሌላ ቪዲዮ መተሽ የምናይሽ መቼ ነው? እንደው ዛሬ ደግሞ ብለሽ ብለሽ በእጅ አዙር መልእክቱ ደርሶናል። አብርሽ ለሩታ መልስ ስጭ ብሎ አይደል? የእሱን ሀሳብ ሩታ ወጥታ ተናገረች አደለ? እሱ ማን ይዞት ልክ አንቺ በሚዲያ ወጥተሽ የፈለግሽው እንደምትናገሪ እሱ 200 በላይ ሺህ ተከታይ ያለውን ህዝብ ይዞ በሚዲያው መናገር ማን የከለከለው? አንቺ ፈርቶ ወይስ ምን ይዞት ሩታ እንድትመልስ የሚያደርገው? አየሽ፣ እሱ እንዳንቺ አይደለም፣ ክብር አለው። ለሚናገረው ነገር ሁሉ በትዕግስት ነው መልስ የሚሰጠው። ባገኘው ሰዓት ሁሉ ለሁሉም ቪዲዮ አይሰራም። አየሽ፣ አንቻን በቀደም ሩታ መልስ ሰጠችን ብለሽ ዛሬ አብርሽ ነው የመለሰው። በእጅ አዙር ሩታ አወራች እንጂ የአብርሽ ሀሳብ ነው ብለሽ ተናገርሽ ዛሬ። ሲቀጥል ደግሞ በምናችሁ ይቀናል? ቤተሰቡን በሙሉ ቀና ቀንታችሁ ነው አልሽ። አልወጣትም ሩታ በፍጹም በፍጹም። ሩታ አደብ አላት እኮ ስትናገር ራሱ ስነ ስርዓት አላት። አጣርታ ነው የምትናገረው። ቀስ ብላ መናገር ያለባትን ሰው ቀስ ብላ ትናገራለች። ያም ደግሞ ላንቺና ላንቺ መሰሎችሽ ነው መልስ የሰጠችው። ደግሞም በደንብ የሚያስቀና ህይወት አላቸው። የምታዩ ቤት አይደለም የሚያስቀናው፣ የምታዩ መኪና ቆርቆሮ አይደለም የሚያስቀናው። የልጅነት የወጣትነት ፍቅራቸው የከፈሉት መስዋዕትነት ብዙ ህዝብ ከኋላቸው የሚከተላቸው እኮ ለፍቅር መስዋዕት እየከፈሉ ያሉ ለብዙዎቹ ምሳሌ አርአያ የሚሆኑ ስለሆኑ ነው። ግን አንቺ ቤተሰብን ጨምረሽ ልጅቷን እንደለመድሽው ከቤተሰቦቿ ለማራራቅ እየሄድሽ ያለሽበት ጉዞ የሚገርም ነው። እውነቴን ነው የምልሽ። በፍጹም ሩታ እንደዚህ አይነት ንግግር አልተናገረችም። ላንቺ ነው መልስ የሰጠችሽ በሚገባው ማለት ነው። ታላቅ እህት እንደ እናትም ናት ሲባል አንቺ ግን ጠላት ሆንሽብኝ ያለችሽ አንቺን ራስሽን ነው። እሱም ደግሞ ትክክል ነው። የምታረጊያቸው ስራዎች ሁሉ ጠላት የሚያስመስል ንግግሮች፣ ጠላት የሚያስመስል ስራዎች ስለምትሰሪ ስላየ ስለተረዳችሽ ለአንዴና ለመጨረሻ የሚገባሽ ከሆነ ትክክለኛ መልስ ሰጥታሻለች። ምን አለ እንደ ታላቅ እህት ሆነሽ ብትገኝ ምን አለበት ሜላት? እሷ ትብለጥሽ በንግግርም በሁሉም ነገር ምን አለ እንደ ታላቅ አስተዋይ ብትሆኚ። በጣም ነው የምታሳፍሪው። ደግሞ የአብርሽ እናትና አባት ሌሊት እየመጡ ቤት እያንኳኳለች የአብርሽ እናትና አባት እናንተ ጋር ሌሊት እየመጡ አብርሽ ነፍስ አጥፍቷል እንዴ? ነፍስ ገሏል? አፈቀረ እንጂ መሆንም ካለበት ቤታችሁን መምጣት ካለባቸው በቀን ጊዜ ይዘው ፕሮግራም ይዘው ነው እንጂ ዝም ብለው በየቀን እየተመላለሱ። ኧረ ተይ ሜላት፣ ለውሸትም ልክ አለው። እውነቴን ነው የምልሽ። አይን ያወጣ ውሸት ምነው ተመልካቾችሽን ወይ የሚከተሉሽን ሕፃን ልጅ ያረግሻቸው ገና ትንንሽ ምንም የማያውቁ ያውቃሉ እኮ ብዙ ነገር ለይተው። የአብርሽ እናትና አባት ሌሊት እናንተ ቤት እየተመላለሱ ቀን የት ሄዶ ሌሊት ይመጣሉ? ለምን ብለው ልጃቸው አፈቀረ እንጂ ለፍቅር መስዋዕት ከፈለ እንጂ አልገደለ፣ አልሰረቀ፣ እናንተ ቤት መጥቶ አልዘረፈ። ምን አጥፍቶ ሌሊት ይመጣሉ ቤታችሁ? ጠራራ ፀሐይ የት ሄዶ ፕሮግራም ይዘው ቀስ ብለው። የእሱም እኮ ቤተሰቦች ልክ እንዳንቺ ቤተሰቦች የተከበሩ እኮ ናቸው። ሰው የሚያከብራቸው እነሱም ሰውን የሚያከብሩ የተከበሩ ቤተሰብ ናቸው። የአብርሽን ቤተሰቦች ከገባሽ ማለት ነው። ምን ነው ሜላትዬ የእኔ ቤተሰቦች ብቻ ናቸው የተከበሩ አልሽሳ? የሌላውን ቤተሰብ ዝቅ ለማድረግ ሞከርሽ። ታሳዝኛለሽ። እውነቴን ነው የምልሽ። በጣም ነው የሚያሳፍረው ንግግርሽ ማለት ነው። እባክሽ ሜላት ብዙ ነገር ተናግረሻል። እኔ አንቺ የተናገርሽውን መድገም አልፈልግም። ብዙዎቹ አዳምጠውሻል ብዬ አስባለሁ። ግን ማለት ነው ከቻልሽ እንደውች የዛሬሽ ቪዲዮዎች መቼም የመጨረሻ ቲና part 3 part 2 እያልሽ ትመጫለሽ። ደግሞ በቅኔ ተሞላሽ የምትገርሚ ልጅ ነሽ። እንደው ምን አለ እንደው በሌላ ነገር ይሄንን እውቀትሽን እንደው በሌላ ፈሰስ ብታርጊና ብናይሽ እውነት ቅኔም እየጨመርሽበት ተረትም እየጨመርሽበት እንደው ሌላ ቪዲዮ ሰርተሽ እንደው ህዝብን የሚያስተምር ሌላ እስቲ ሩታን እስቲ ታያት እስቲ በቃ ከሩታና እምቢ አሉ አይደል? የቤተሰቦችሽን ክብር ለማስመለስ ወጣሽ ወረድሽ አልቻልሽም አይደለ? በቃ እስቲ ዝጊው ምዕራፉን በቃ ዝጊና እስቲ በሌላ idea ደግሞ ነይ እስቲ በሌላ ቪዲዮ ነይ እስቲ ደግሞ ህዝብ እነዚህ የምትጣውን ሩታና አብርሽ ነው የምትጠቀሚያቸውን ቅኔዎች፣ ምሳሌዎች ሁሉ የሚያስተምር ነገር ይዘሽበት ጨምረሽበት ነይና ለወጣቱም አስተማሪ ነገር ይዘሽ ነይና እስቲ እንሽ በቃ እንከታተልሽ በሌላ ነገር ታያቸው። በቃ ሩታ እኮ የመጨረሻ መልስ ሰጥታሻለች። በቃ የመጨረሻ መልስ ብላሻለች። ይህም የመለሰችልሽ ትዕግስት ልክ ስላለው ነው። አንቺ ብዙ ጊዜ እየመጣሽ የፈለገሽን ታወሪያለሽ።
ደግሞ ሚዲያ ላይ ማይባል ነገር እናትና አባቴን ይዤ ብመጣ አልሽ። ከዚህ እኔ ልክ እንደሰደቡኝ እናትና አባቴም እንዲሰደቡ ምን ነው? እኛ ኢትዮጵያኖች እኮ ጋጠወጥ አይደለንም፣ ባለጌ አላሳደገንም። ያንቺ እናትና አባት መጥተው ቢናገሩ መልስ።